ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። አምላካችን እግዚአብሔር በሰላምና በሕይወት ጠብቆ ለዚች ደቂቃ ስላደረሰን እየተመሰገነ ይሁን። እንኳን ለ2015 ዓመተ ምህረት በሰላም በሕይወት አደረሰን አደረሳችሁ። ካለፈው አስከፊና አሳዛኝ ዘግናኝ ሕይወት ሕዝባችንንና አገራችንን ጠብቆልን የተሻለ ታሪክ፣ የተሻለ ሁኔታ፣ የተሻለ ነገር እንድናወራ ያብቃን ያድርገን። ልዑል እግዚአብሔር የተመሰገነ ይሁን። አዲስ ዓመት ስለሆነ ስለ አዲስ ዓመት እንነጋገራለን። ያው በተደጋጋሚ አዲስ ዓመት ብዙ ጥያቄዎችን ብዙ መነጋገሪያዎችን ይዞ የሚመጣ ስለሆነ አንዱ ያን በተመለከተ እንነጋገራለን። ሌላው ደግሞ አዲስ ዓመት የጊዜ ሂደት ነው፣ የጊዜ ዑደት ነው። ጊዜ ደግሞ የሰው ልጅ የሚመራበት ስጋዊውንና መንፈሳዊውን ሕይወቱን የተሻለ የሚያደርግበት የህይወት መለኪያ ነው። ስለዚህ የተሻለ ሰው ለመሆን፣ የተሻለ ነገር ለማሰብ፣ የተሻለ ነገር ለመስራት በስጋዊውም በመንፈሳዊውም ህይወታችን የተሻለ ፍጡር ለመሆን ጊዜ ያስፈልገናል። ማሰቢያ መስሪያ ስለሚያስፈልገን የጊዜን ጠቃሚነት እንነጋገራለን። ከዚያ በፊት ግን የዓመተ ምሕረትን የጊዜ የዘመን አወጣት ባጭሩ እንነጋገራለን። ይሄ ማለት በየዓመቱ እንደምታውቁት አራቱ ወንጌላውያን ወይም በአራቱ ወንጌላውያን ስም ዓመታት ይቀያየራሉ። ያለፈው ዓመት ዘመነ ማርቆስ ነበረ። የአሁኑ ዓመት ደግሞ ዘመነ ሉቃስ ነው። ስለዚህ ዛሬ የምናየው ባጭሩ በተለይ ካህናት እንደ ልብ በማይገኙበት፣ መምህራን እንደ ልብ በማይገኙበት አገር በቀላሉ እንዴት አድርገን የዘመኑን ወንጌላዊ ማወቅ እንደምንችል፣ ወንጌላዊው ማን እንደሆነ፣ አዲሱን ዓመት የሚረከበው ወንጌላዊ ማን እንደሆነ፣ አዲስ ዓመት ደግሞ የሚውልበት ቀን ከሳምንቱ ዕለታት የትኛው እንደሆነ ባጭሩ እንዴት አድርገን ማወቅ እንደምንችል እንነጋገራለን። በእርግጥ ያሁኑ አዲስ ዓመት ያው ጀምረነዋል። ወንጌላዊ ማን እንደሆነ፣ ቀኑ መቼ እንደሆነ እናውቀዋለን፣ ጀምረነዋል። ይህ ትምህርት ግን የሚረዳን ለወደፊቱ ወደፊት 10 ዓመት፣ 20 ዓመት፣ 30 ዓመት እያንዳንዱን ዓመት የትኛው ወንጌላዊ እንደሆነ በምን ቀን እንደሚውል ቀድመን ማውጣት እንችላለን። ማንኛውም ሰው በማንኛውም የእውቀት ደረጃ የሚገኝ በቀላሉ የአዲስ ዓመቱን ተረካቢ ወንጌላዊውንና አዲስ ዓመት በየትኛው ቀን እንደሚውል በቀላሉ በጣም simple በሆነ የሂሳብ ስሌት ማለትም የስሌት አሰራር ማወቅ እንደሚችል ነው የምንነጋገረው። ስለዚህ አንድ አራት ነገሮችን በመጀመሪያ መያዝ አለብን። አንደኛው ዓመተ ዓለም ምን ማለት እንደሆነ፣ ዓመተ ዓለም፣ ዓመተ ምሕረት፣ ዓመተ ፍዳ ወይም ዓመተ ኩነኔ ምን ማለት እንደሆነ ማወቅ አለብን። ስለዚህ ዓመተ ዓለሙንና ዓመተ ምሕረቱን ወይም ዓመተ ፍዳንና ዓመተ ምሕረትን ደምረን ለአራቱ ወንጌላውያን በማካፈል ነው የዓመቱ አዲሱን ዓመት የሚረከበው ወንጌላዊ ማን እንደሆነ ማወቅ የምንችለው። ስለዚህ ዓመተ ፍዳ ወይንም ዓመተ ዓለም ሊባል ይችላል ብለን የምንጠራው ከስነ ፍጥረት መጀመሪያ ጀምሮ እስከ ክርስቶስ ያለውን ዓመተ ፍዳ ወይንም ዓመተ ዓለም እንለዋለን። ይሄም 5500 ዘመን ነው። ከክርስቶስ ጀምሮ እስካሁን ያለውን ደግሞ ዓመተ ምሕረት እንለዋለን። ይህም በአሁኑ ጊዜ በዛሬው ዕለት 2015 ዓመተ ምህረት ነው። 2015 እና 5500 ዘመን እንደምራለን፣ ይደመራል። የሚገኘው ውጤት ለአራቱ ወንጌላውያን ይካፈላል። ለአራቱ ወንጌላውያን ተካፍሎ የሚቀረው የሚደርሳቸው ሳይሆን ተካፍሎ ቀሪው ቁጥር ነው ወንጌላዊውን የሚነግረን። ስለዚህ ምን እናደርጋለን? 5500 ዓመትን ከ2015 ዓመተ ምህረት ጋር እንደምረዋለን። አንድ ላይ ዓመተ ዓለም ተብሎ ሊጠራ ይችላል። የዓመተ ምህረትና የዓመተ ፍዳ ድምር አንድ ላይ ዓመተ ዓለም ተብሎ ይጠራል። የፍጥረት ዘመን ማለት ነው። ዓለም ማለት ፍጥረት ማለት ነው። ስለዚህ የፍጥረት ዘመን የፍጥረት እድሜ ማለት ነው። አንድ ላይ ዓመተ ምህረቱም ዓመተ ፍዳውም ተቆጥሮ ስለዚህ 5500 ዘመን ሲደመር 2015 ስንት ይሆናል? 7515 ይሆናል። አሁን 7515ን ለአራቱ ወንጌላውያን እናካፍላለን። ልብ አድርጉ። የ2015ን ወንጌላዊ ማወቅ ከፈለግን የምንጠቀመው 2015ን ነው። ለምሳሌ የሚቀጥለው ዓመት 2016 ነው። የሚቀጥለውን ዓመት ማወቅ ከፈለግን የምንደምረው 2015ን ሳይሆን 2016ን ነው። ምክንያቱም የ2016ን ዓመተ ምህረት ወንጌላዊ ነው ማወቅ የምንፈልገው። ስለዚህ 5500 ዓመተ ዓለም ሲደመር 2015 ዓመተ ምህረት ስንት ይሆናል? 7515 ይሆናል። 7515ን ለአራቱ ወንጌላውያን እናካፍላለን። በሌላ አባባል ለአራት ቁጥር ማለት ነው። ለአራት ቁጥር ተካፍሎ የሚደርሰውን እና ቀሪውን እንይዛለን በኋላ ስለምንፈልገው ማለት ነው። ለአሁኑ ግን ወንጌላዊውን ለማወቅ 7515 ሲካፈል ለአራት 1878 ደርሶ 3 ይቀራል። በካልኩሌተር የምትሰሩት ከሆነ ግራ ሊያጋባችሁ ይችላል። ምክንያቱም ካልኩሌተሩ በነጥብ በክፍልፋይ ስለሚያካፍለው ክፍልፋዩ ለምሳሌ 0.75 ይላል። 0.75 ማለት 3 ማለት ነው በአራት ሲባዛ። ስለዚህ 3 ይቀራል። ዓመተ ዓለሙ ለአራት ሲካፈል ቀሪው 3 ነው። ስንት ደርሶ 1878 ለአራቱ ደርሶ 3 ይቀራል። 3 ቁጥር የሚተካው ማንን ነው? ወንጌላውያኑ ልክ መጽሐፍ ቅዱስ ላይ በተቀመጡበት ቁጠሩ። ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ። ስለዚህ ማቴዎስ በአንደኛ ተራ ቁጥር ስለተቀመጠ አንድ ቁጥር ነው የማቴዎስ። የማርቆስ 2 ነው፣ የሉቃስ 3 ነው። የማቴዎስ ማን ነው? የዮሐንስ 4 ቁጥር ነው። አሁን እኛ ያገኘነው ስንት ቁጥርን ነው? 3 ቁጥር ነው ያገኘነው። ይሄ ማለት ዓመተ ዓለሙ 5500 ዓመተ ዓለምና 2015 ዓመተ ምህረት ተደምሮ ለአራት ሲካፈል 1878 ደርሶ ለአራቱ 3 ይቀራል። ያ 3 ነው ወንጌላዊውን የሚነግረን። ስለዚህ ወንጌላዊው ማን ነው? በ2015 ወንጌላዊው ሉቃስ ነው ማለት ነው። ከሐዋርያት ውስጥ አይደለም፣ ከ72ቱ አርድእት ነው። ግሪካዊ ነው። የሕክምና ዶክተር ነው። ስለ ሉቃስ ትንሽ ማወቅ ከፈለጋችሁ የሚወክለው ላህምን ነው። ላህም በላህም ይመሰላል። እሱ ታሪኩ ሰፋ ያለ ስለሆነ ወደዚህ አልገባም። ማቴዎስ በሰው ይመሰላል፣ ማርቆስ በአንበሳ፣ ሉቃስ በላህም፣ ዮሐንስ በንስር ይመሰላል። ስለዚህ የ2015 ዓመተ ምህረት ወንጌላዊ ማን ነው? ሉቃስ ነው። እዚህ ላይ እንደተነጋገርነው አሁንም ደግመዋለሁ፣ 5500 ዘመንን ከዓመተ ምህረት ጋር እንደምራለን። 2015ን ሁለቱ ተደምረው ለአራት ይካፈላሉ። ለአራት ተካፍለው አንድ ከቀረ ቀሪ ከሆነ ዘመኑ ማቴዎስ ነው ማለት ነው። ሁለት ከቀረ ከተረፈን ማርቆስ ነው ማለት ነው። ሶስት ከተረፈን ደግሞ ሉቃስ ነው ማለት ነው። ልክ አሁን የተረፈን 3 ነው። አራት ከተረፈን ማን ነው? ዮሐንስ ነው። አራት ከተረፈን ዮሐንስ ነው። ምንም ነገር ትርፍ ከሌለ ደግሞ 0 ነው። ስለዚህ ማን ነው? ዮሐንስ ይሆናል። 0 ከሆነ ይሄ እንዳትረሱ። እሺ፣ አሁን በዚህ ስሌት በጠቅላላ እስከ 10፣ 20፣ 30፣ 100 ዓመት ድረስ ማውጣት እንችላለን። አውጥተን ማስቀመጥ እንችላለን። የሚቀጥለው ዓመት ማን እንደሆነ ከዚያ በኋላ የሚመጣውን ሁሉ በዚህ calculation ማን ነው በዚህ ስሌት ማወቅ እንችላለን። እሺ፣ ስለዚህ ይህንን ለመስራት ምን ማወቅ አለብን? ዓመተ ዓለም ወይም ዓመተ ፍዳ ስንት ዓመት እንደሆነ ማወቅ አለብን። ዓመተ ምሕረቱ የቀጣዩ ማለትም ማወቅ የምንፈልገውን ዓመተ ምሕረት ነው የምንወስደው። ከዚያ በኋላ ደምረን እናካፍላለን። ተካፍሎ የደረሰውን ሳይሆን ቀሪውን ቁጥር ወስደን አንድ ከተረፈ ማቴዎስ ነው፣ ሁለት ከተረፈ ማርቆስ ነው፣ ሶስት ከተረፈ ሉቃስ ነው፣ ዜሮ ከሆነ ማቴዎስ ነው፣ ማነው ዮሐንስ ነው። እሺ፣ አሁን ወንጌላዊውን አውቀናል። ቀኑን ለማወቅ ምን እናደርጋለን? ሳምንቱ ቀናት በየትኛው ቀን እንደሚውል አዲስ ዓመት ማወቅ ከፈለግን ምንድነው የምናደርገው? በመጀመሪያ ደረጃ ዓመተ ዓለም ተካፍሎ ለአራት ተካፍሎ የደረሳቸውን ቁጥር ቀሪውን ሳይሆን ውጤቱን እንይዛለን። አንድ። ስለዚህ ያን ውጤት አንረሳም። ለምሳሌ በዚህ በዛሬው እንትናችን ስንት ነበር ውጤቱ? 1878 ነበረ ለአራቱ የደረሳቸው። ቀሪውን አይጨምርም። 1878ን ከዓመተ ምህረትና ከዓመተ ፍዳ ጋር እንደምረዋል። ይሄ ማለት 7515ን ማለት ነው። 7515ን ከ1878 ጋር እንደምራቸዋለን። አሁን ስንት ይመጣል? 900 ማን ነው ይቅርታ፣ 9393 ይመጣል። 9393 ይመጣል። 9393ን ለሰባት እናካፍላለን። ምን ማለት ነው? በየትኛው ቀን እንደሚውል ነው ማወቅ የምንፈልገው። አዲስ ዓመት በየትኛው ቀን እንደሚውል ለምንድን ነው ለሰባት የምናካፍለው? ምክንያቱም 7 ቀናት ናቸው ያሉ። 7 ቀናት ናቸው ያሉ። ስለዚህ ለሰባቱ ቀናት እናካፍላለን። አሁንም ለሰባቱ ቀናት ተካፍሎ የሚቀረው ቁጥር ነው፣ ቀሪው ነው አሁንም ቀኑን የሚነግረን። እዚህ ላይ አንድ ማወቅ ያለብን ጥንተ ቀመር የሚባል አለ። ቀመር ማለት ስሌት ማለት ነው፣ ወይም ቁጥር አቆጣጠር ማለት ነው። ጥንተ ቀመር የሚጀምረው ከዕለተ ማክሰኞ ነው። ስለዚህ ጥንተ ዕለት የዕለታት መጀመሪያ በስነ ስሌት ትምህርት፣ ልብ አድርጉ፣ በስነ ፍጥረት እሁድ ነው መጀመሪያው። ለስራ ቀናት ደግሞ መጀመሪያው ሰኞ ነው። ለስነ ስሌት ትምህርት መጀመሪያው ማክሰኞ ነው። ይሄ ጥንተ ቀመር ይባላል። ስለዚህ በጥንተ ቀመር ወይም በስሌት ትምህርት የቀናት መጀመሪያ የስሌት መጀመሪያ ማክሰኞ ነው። ጥንተ ዕለት ከማክሰኞ ጀምረን ነው አንድ ሁለት እያልን የምንቆጥረው። ስለዚህ ዓመተ ፍዳ ሲደመር ዓመተ ምሕረት ሲደመር ዓመተ ፍዳና ዓመተ ምሕረት ተደምሮ ለአራቱ ወንጌላውያን ካካፈልነው በኋላ ያለው ውጤት ቀሪውን ሳይጨምር ሶስቱ ተደምረው ለሰባት ይካፈላሉ። ለሰባት ተካፍሎ ውጤቱን ሳይጨምር ቀሪው አንድ ከሆነ አዲስ ዓመት የሚውለው ማክሰኞ ነው ማለት ነው። ምክንያቱም እንደተነጋገርነው ጥንተ ቀመር ማክሰኞ ነው። ቀመር ማለት ስሌት ማለት ነው፣ ወይም ቁጥር ማለት ነው። የስሌት በስሌት ትምህርት የጥንተ ዕለት ወይም የቀናት መጀመሪያ ማክሰኞ ነው። ስለዚህ ቀሪው አንድ ከሆነ ምን ይሆናል? ማክሰኞ ቀን ዋለ ማለት ነው። ቀሪው ሁለት ከሆነ ረቡዕ፣ ሶስት ከሆነ ሐሙስ፣ አራት ከሆነ ዓርብ፣ አምስት ከሆነ ቅዳሜ፣ ስድስት ከሆነ እሁድ። ስለዚህ 9393 ሲካፈል ለሰባት 1341 ለሰባቱ ለእያንዳንዱ ቀን ደርሶ ስድስት ይተርፋል። አሁንም ልብ አድርጉ። በካልኩሌተር ወይም በማባዣ ማሽን፣ በስሌት ማሽን የምትሰሩ ከሆነ automatically በክፍልፋይ ነው የሚያካፍለው እና ያ ክፍልፋዩን በሰባት ስታባዙት ቀሪው ስንት እንደሆነ ይታወቃል። ወይንም manually ማለት በእስክሪብቶ ትሰሩትና ቀሪውን ታውቃላችሁ። ስድስት ይቀራል። 9393 ሲካፈል ለሰባት ቀሪው ስድስት ነው። ስለዚህ የ2015 ዓመተ ምህረት አዲስ ዓመት የሚውለው መቼ ነው ማለት ነው? እሁድ ነው ማለት ነው። እዚህ ላይ ዜሮም ከሆነ እሁድ ነው። ባለፈው ዜሮ ከሆነ ዮሐንስ የመጨረሻው ክፍል ዜሮንም ያጠቃልላል ማለት ነው። ተካፍሎ ዜሮ ከሆነ። በመሆኑም በዚህ ላይ ቀኑን ለማወቅ የሚያስፈልገን ነገር ምንድነው? ጥንተ ቀመር መቼ እንደሆነ ማለት ብዙ ጊዜ ማክሰኞ በስሌት ትምህርት ካልሆነ በስተቀር ሰው በደንብ አያውቀውም። የስሌት መጀመሪያው ማለት ጥንተ ዕለቱ ማክሰኞ መሆኑን ማወቅ ነው። ስለዚህ በዚህ አይነት መልኩ የአዲሱን ዓመት ወንጌላዊና አዲስ ዓመት የሚውልበትን ቀንና ወንጌላዊውን ማወቅ እንችላለን ማለት ነው። በቀላል ዘዴ ማንኛውም ሰው በማንኛውም እውቀት ደረጃ ያለ መሰረታዊ የሆኑ የሂሳብ ትምህርቶችን የሚያውቅ ሰው ሁሉ ይህን መስራት ይችላል። እንግዲህ እንደነገርኳችሁ ይሄ ለሁል ጊዜ የሚያገለግለን ዛሬውኑ ወደፊት የሚመጡትን ዓመታት ሁሉ መስራት እንችላለን።
ስለዚህ ሁላችሁም ይህንን ልምምድ አድርጉ። ለምሳሌ የ2016 ዓመተ ምህረትን ወንጌላዊና የሚውልበትን ቀን ማወቅ ብትፈልጉ በዚህ አይነት መንገድ መስራት ነው። በዚህ አይነት መልኩ ልምምድ ማድረግ ትችላላችሁ። ለዛሬው እዚህ ላይ ይበቃናል። ለወደፊቱ ባሕረ ሐሳብን በሰፊው በዓላትን ሁሉ አወጣጡንም በሰፊው ላዘጋጅላችሁ እችላለሁ። ልዑል አምላክ ማስተዋሉን ያድለን። Subscribe፣ share እና ከወደዳችሁትም like አድርጉ። አስተያየት ስጡ፣ ጥያቄ ጠይቁ። በሌላ ዝግጅት በሌላ ቪዲዮ ዘመንን በተመለከተ በመግቢያ እንዳልኩት ዘመን ይለዋወጣል። ዘመኑ ግን ይለወጥ እንጂ ዘመኑን የምንለውጠው ዘመኑን አዲስ የምናደርገው እኛው ነን፣ የምንሰራበትም እኛው ነን። ዘመን ይሄዳል ይመጣል። ነገር ግን ዘመኑን አዲስም ሆነ አሮጌ ልናደርገው የምንችለው፣ ጠቃሚም ሆነ የማይጠቅም ልናደርገው የምንችለው፣ መጥፎም ሆነ መልካም ልናደርገው የምንችለው እኛው ነን። ስለዚህ የጊዜ አጠቃቀምን በተመለከተ የዘመኑ ታሪክ የተሰኘውን መጽሐፌን መሰረት አድርጌ አንድ ሌላ ቪዲዮ አዘጋጃለሁ። ያንም ትከታተላላችሁ። የዘመኑ ታሪክ የተሰኘው መጽሐፌ የዘመናት አቆጣጠር ታሪክ በዓለም ዙሪያ የሚል ነው። በጠቅላላ በዓለም ዙሪያ ያሉ የዘመናት የስሌት አይነቶችን ማለትም በየሀገሩ በዓለም ዙሪያ ከ40 በላይ የሚሆኑ የዘመን አቆጣጠር ስልቶች አሉ። የዘመን መለወጫም የተለያየ በተለያየ ወር በተለያየ ጊዜ ነው። ያንም እናያለን በሌላ ቪዲዮ። ይህን ሁሉ የሚነግረን ዓለም አቀፍ ጥናት ተደርጎ የተዘጋጀ መጽሐፍ ነው። የዘመኑ ታሪክ የተሰኘው መጽሐፉን የምትፈልጉም ከአማዞን መግዛት ትችላላችሁ፣ እኔንም ማነጋገር ትችላላችሁ። ስለዚህ ቀጣዩ ቪዲዮ የሚሆነው ጊዜን በተመለከተ እና የዘመን መለወጫ ቀናት በተለያየ ዘመን በተለያየ ወቅት በየትኛው ወር ይከበሩ እንደነበረ እነሱንም ታሪካቸውን ባጭር ባጭሩ በማስቀመጥ አዘጋጅላችኋለሁ። ልዑል አምላክ ማስተዋሉን ያድለን። መልካም አዲስ ዓመት።